አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ዛሬ ይዤላችሁ የመጣሁ ትዕግስት እንግዲህ ከአቤል ጋር ተገናኝታለች። በብዙ ጊዜ ያው ባለፈ እንግዲህ አቅርቤላችሁ ነበረ ማለት ነው። 3 አመት ድረስ ጎዳና ላይ ነበረች። ዛሬ ደግሞ እንግዲህ ወንድማችን ሶፊ እናመሰግናለን። እንግዲህ ከአቤል ጋር አገናኛቸው ማለት ነው። አቤልም ያው እንግዲህ እኔም እሷ ለማግኘት በጣም ብዙ መስዋዕትነት ከፍያለሁ። አለመግባባት በመሀላችን ተፈጥሮ ነበረ። እሷም እንግዲህ ወደ ጎዳናና ብዙ መስዋዕትነት እንደከፈለች እሱም ደግሞ እንደዛ ሰው ሀገር እስከሚሄድ ድረስ ብዙ ውጣ ውረድን አሳልፏል ማለት ነው። እንግዲህ ዛሬ ተገናኙ፣ እልል ብለናል። እንግዲህ አቤልም ትዕግስት እህታችንም እንኳን ደስ አለሽ፣ አቤል ወንድማችንም እንኳን ደስ አለህ ስለተገናኛችሁ፣ ሶፊም ወንድማችን እናመሰግናለን ማለት ነው። እና የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምትሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉኝ። እንግዲህ ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን እላለሁ እና በጣም ደስ ብሎኛል። እንደነገርኳችሁ ትዕግስትና አቤል ተገናኝተዋል። እንግዲህ እሷም በ3 አመት ጎዳና ላይ አሳልፋለች። በጎዳና ላይ ያው እንደነገርኳችሁ በጣም ብዙ ውጣ ውረድ አሳልፋለች ማለት ነው። ያው አቤል እንደተናገረው ከሆነ እንግዲህ እሷ ያው ስራ በነበረች ሰዓት አጋጣሚ ጓደኛዋ ደውዬ እቤት እንድትመጣ አድርጌ ከዛ በኋላ ደግሞ surprise ለማድረግ እሷን ማለት ነው፣ ልደቷ ነበረ ማለት ነው። ለልደቷ surprise ለማድረግ ጓደኛዋ ጠርቶ ከዛ በኋላ እሷን እንግዲህ surprise ለማድረግ የተለያዩ ኬክ፣ የተለያዩ ሻማዎች ምናምን እሷ ገዛዝታ እንድታቀርብለት ለጓደኛዋ ደውሎ ማለት ነው፣ አቤል ማለት ነው፣ ደውሎ ከዛ በኋላ ቤት ውስጥ እንግዲህ ዝግጁ አርጎ ማለት ነው። ያው ጓደኛዋም እንግዲህ የሚያስፈልጉ ነገር ሁላ አብራ ለሱ እንግዲህ እሷ ደስ እንዲላት ብላ ማለት ያው ጓደኛዋም ስለነበረች ከዛ በኋላ በመሀል ያው ትደውላለች ትዕግስት ጓደኛዋ ላይ ስትደውል፣ ትዕግስት ስትደውልላት ለጓደኛዋ፣ ጓደኛዋ ደግሞ ምንድን ነው ያለች? እኔ ከአዲስ አበባ ውጭ ነኝ ብላለች። አቤልም ደግሞ ስደውልለት ባሏን ወይ ፍቅረኛዋን ማለት ነው ስደውልለት አይ እኔ ገና መስሪያ ቤት ነኝ አልወጣሁም ብሎ ይላታል ማለት ነው። ግን እነሱ ሁለቱም ያሉት ያው እቤት ውስጥ ነው ማለት ነው። ማንን surprise ለማድረግ? ትዕግስትን ማለት ነው። ትዕግስትን surprise ለማድረግ ጓደኛዋም እቤት ናት፣ ባሏም ደግሞ እቤት ነው ማለት ነው። ያው እሷ ለምንድን ነው ያልነገሯት? ያው እሷን surprise ለማድረግ ነበረ ማለት ነው። ከዛ በኋላ ያው አጋጣሚ ደግሞ ትዕግስት ቤት ስትመጣ፣ አጋጣሚ ትዕግስት ቤት ስትመጣ ማለት ነው፣ ባሏም ቤት ታገኘዋለች፣ ጓደኛዋም ደግሞ ቤት ታገኛታለች። የእሷ ልብስ ለብሳ ምናምን ጫማ አርጋ ቤት ውስጥ ስታገኛት ከዛ በኋላ surprise መሆኑ አላወቀችም ትዕግስት ማለት ነው። ትዕግስት surprise መሆኑ ሳታቅ ዝም ብላ ቤት ውስጥ ስታያቸው ሁለቱም ጓደኛዋን ባሏን ቤት ውስጥ ስታያቸው እንዴት እዚህ ያገኘኋቸው? አንቺም ከአዲስ አበባ ውጭ አልነበር ነኝ አላልሽኝም? ባሏም ደግሞ አንተ ከመስሪያ ቤት አልወጣሁም አላልክኝም? እንዴት እዚህ ተገኛችሁ? በማለት እሷ በቃ የሌለ ነገር በቃ ሌላ ነገር ነው ያሰበችው ማለት ነው። ያኔ ሌላ ነገር ምናምን መስሏት ከዛ በኋላ ቤቱን ጥላ ሮጣ ተናዳ ቤቱን ለቃላቸው ሄዳለች ማለት ነው። ከዛ በኋላ ያው እነሱም ያው surprise ኡ ሳትደረግ ያው ምን እናደርጋለን ብሎ ያው እሱም በቃ በጣም ብዙ መስዋዕትነት ያኔ በጣም ተናዶ እንግዲህ ቢያባብላትም ቢነግራትም ምንም ልታምን አልቻለችም ማለት ነው ትዕግስት። ከዛ በኋላ ትዕግስት ያው ዝም ብላ ከቤት እንደወጣች ቀረች። ባሏም ደግሞ ምን ያደርጋል? ጠቅላላ የቤቱ ዕቃ ይሸጥና ወደ ቤተሰቡ፣ ከዛ ከቤተሰብ ደግሞ መልሶ ደግሞ ወደ ስደት ይሰደዳል ማለት ነው። እና ከስደት ሀገር ላይ ደግሞ ያው አጋጣሚ አይመቻችም፣ ሁሌኛ እንዳሰብነው አይደለም።
ያው ብዙ መስዋዕትነት ከፍለዋል። ትዕግስትም ደግሞ ያው ጎዳና ተዳርጋ 3 አመት ድረስ እንግዲህ 4 ቀን አንድ ሰፈር፣ 4 ቀን አንድ ሰፈር እያለች ብዙ ውጣ ውረድ አሳልፋለች ማለት ነው። ወደ 3 አመታት ማለት ነው። ከዛ በኋላ ያው አጋጣሚ ያው እሱም ወደ ከስደት ተመለሰና አጋጣሚ ያው ዩቲዩብ ላይ አድርጎ search ሲያደርግ አጋጣሚ ሶፊን አገኘው። እንደዚህ የጠፉ ሰዎች ምናምን ያገናኛል ማለት ነው ሶፊ ወንድማችን። ከዛ እሱን አገኘና ከዛ በኋላ ከእሱ ጋር contact አረገ ማለት ነው። ማን? አቤል ማለት ነው። አቤል አጋጣሚ ስልኩ search ሲያደርግ በዩቲዩብ ሶፊ ወንድማችንን አገኘ ማለት ነው። ከዛ በኋላ ሶፊን ሲያገኝ እንደዚህ እንደዚህ እኮ ፍቅረኛዬ እንደዚህ እንደዚህ ጠፍታለች በእንደዚህ በእንደዚህ ጊዜ ምናምን ብሎ ለሶፊ ነገረው ያለው ነገር። ከዛ በኋላ ሶፊ ምን አረገ? ማፈላለግ ወዴት? በቃ ጎዳና ላይ በቃ በየሰፈሩ ማፈላለግ ጀመረ ሶፊ ማለት ነው። ከዛ በኋላ ሶፊ ማፈላለግ ጀመረ። ሲያፈላልግ አገኛት ማለት ነው። ያው እንዳያችሁት አገኛት። ከዛ በኋላ ያው እንደምንም አድርጎ ያባበለ ምንም እያለ ቢሆን ቢሮ ድረስ አምጥቶ አሁን ዛሬ እንግዲህ ከአቤሎ ጋር ተገናኙ። ሁለቱም ተገናኙ እና በኋላ ላይ ያው ያለው ነገር አቤል ያው ለትዕግስት አስረዳት ማለት ነው። እኔ ያንቺን surprise ለማድረግ ነበር እንጂ ሌላ ነገር አስቤ አይደለም ብሎ ያው አቤልም እንግዲህ ለትዕግስት አስረዳት። ትዕግስት ደግሞ መጨረሻ ላይ ያው ተረዳችሁ። ሁሉም ነገር ካወቀች በኋላ ይቅርታ አርግልኝ ብላ እግሩ ላይ ተደፍታ ይቅርታ አልቅሳ ይቅርታ ጠየቀችው። ሁለቱም ይቅርታ ተደራረጉ። ያው በጣም በጣም ደስ ይላል ማለት ነው። እና ቤተሰቦች አንዳንዴ ማለት ነው ያው እኛ ትዕግስት በጣም ነው የጸጸታት። ምነው የዛ ሰዓት ተረጋግቼ ምነው ባስተዋልኩ። ያው እኔ ጓደኛዬ አልጋ ላይ ሆና ሳይ እሱ ደግሞ ያው የቤት ልብስ የሚለብስ አለ ቁምጣ አለች። እሱ ለብሶ ነው ያገኘሁት አለች። ጓደኛዬ ደግሞ የኔ ልብስ ለብሳ ቢጃማ የኔ ቢጃማ ለብሳ ነው ያገኘኋት። ከዛ ከውጭ ስመጣ እንደዚህ ሆኖ ሳገኛቸው በጣም faint ነቀልኩና በዛ የመጣ ያው በንዴት ቤቱ ጥዬ ወጣሁ እንጂ ለእኔ surprise የሚያደርጉ አልመሰለኝም። በጣም ይቅርታ፣ ምን ነው ተረጋግቼ ባስተዋልኩ ነበረ ብላለች። በጣም ነው የጸጸታት ማለት ነው ትዕግስት። እና ያው አንዳንዴ እንግዲህ አቤል ለእሷ ብሎ ነው ለእሷ ብሎ ከመስሪያ ቤቱ መጥቶ ጓደኛው ካለችበት ደውሎ እኔ ዛሬ ልደቷ ነው እንግዲህ ባለን ነገር አንቺም ያው የተለያየ ነገር በማስተካከል እርጅኝ ብሎ ነው እንግዲህ የራሱ ነው ደውሎ የጠራትና እሷም ደግሞ ያው ጓደኛዋ ደስ እንዲላት ብላ ነው እንግዲህ። ትዕግስት ግን ይሄ እንደዚህ አልመሰላትም ማለት ነው። ትዕግስት ያሰበችው ሌላ ነገር ነው። አቤል ደግሞ ያሰበው እሷ ለማስደሰት፣ ጓደኛውም ደግሞ እሷ ለማስደሰት ነው። እና ያው አንዳንዴ እንደነገርኳችሁ አለመግባባት አለ እና ትዕግስትም ደግሞ በዚህ አጋጣሚ ጓደኛዬም ይቅርታ መጠየቅ እፈልጋለሁ ብላለች። ያው እስከ ዛሬ ድረስ ተገናኝተን አናቅም። ከዛ ጊዜ ጀምሮ ከጓደኛዬ ጋር ብዙ ነገር ያሳለፍን በጣም የምንዋደድ ነበርን ብላለች። እንግዲህ አስቡ የ3 ዓመት ጎዳና ላይ ስትኖር ሁላ አልተገናኙም። የዛ ሰዓት ቤት ውስጥ እንደዛ ሆና ስላገኘቻት ተናዳ እንደዛው እንደወጣች ቀረች ማለት ነው። እና ተገናኝተው አያውቁም ነበረ። ያው ዛሬ እንግዲህ ከአቤል ጋር ስትገናኝ ጓደኛዋም ለጓደኛዋ ራሱ ይቅርታ ጠይቃለች። ትዕግስት ማለት ነው። ይቅርታ እኔ እንደዚህ መሆኑ አላወቅኩም፣ ጓደኛዬም እንደዚህ እንዳሰበች ባለቤቴም ወይም ደግሞ ፍቅረኛዬም ይሄ እንዳሰበ አላወቅኩም ነበረ ብላ እንግዲህ ለአቤልም ይቅርታ ጠይቃለች፣ ለጓደኛውም ደግሞ ይቅርታ ጠይቃለች ማለት ነው። አንዳንዴ በደንብ አለማስተዋል ብዙ መስዋዕትነት ያስከፍላል። አለመታገስ፣ ትዕግስት አለመኖር፣ ቆም ብሎ አለማሰብ። እንግዲህ አስቡ እናንተ፣ እሱ ያሰበው ሌላ ነው፣ ትዕግስት ያሰበችው ደግሞ ሌላ ነው። መጨረሻ ላይ ግን ያው እንግዲህ ቁጭ ብሎ እንደዚህ እንደዚህ ነው ብሎ ሲያብራራላት ያለው ነገር አመነች ማለት ነው። አዎ ኬክም አይቻለሁ፣ ሻማም አይቻለሁ፣ ወይንም አይቻለሁ ብላ እንግዲህ ራሷ ተጸጸተች ማለት ነው። እና እነሱ ይሄን ያደረጉ እሷ surprise ለማድረግ ነበረ ትዕግስትን ማለት ነው። ግን እሷ አለማወቋ በጣም ራሷን እንትን አለች ማለት ነው። እና ቤተሰቦቼ አንዳንዴ ቆም ብለን ማሰብ ማስተዋሉ ሰከን ማለት ጥሩ ነው። አንድ ነገር ላይ ቶሎ ብለን ባንወስን ባንቸኩል የተሻለ ነው ማለት ነው። እና በጣም እኔ እንጃ በጣም ያው እሷም በጣም ነው ተጸጽታ ያለቀሰችው፣ አልቅሳ ይቅርታ ጠይቃለች ማለት ነው። እንግዲህ እና አንዳንዴ ሰከን ማለት ሰከን ብሎ ማስተዋሉ ከመቸኮል ጥሩ ነው ማለት ነው። ማሰቡ ማስተዋሉ የተሻለ ነው ማለት ነው። የዛ ሰዓት ያው ቀስ ብላ ረጋ ብላ ያው እሷ ምንድን ነው ሁለቱም ጓደኛዋ ላይም ስደውል እኔ ከአዲስ አበባ ውጭ ነኝ ስላለቻት፣ ባሏ ላይም ደግሞ ስደውል እኔ ከቢሮም አልወጣሁም ስላላት፣ ከዛ እንደዛ ብሏት ደግሞ ቤት ስትመጣ ሁለቱም ቤት ውስጥ ስታገኛቸው እንግዲህ ሌላ ነገር ነው የመሰላት በቃ እሷ ማለት ነው። እንግዲህ አንተ ቁምጣ ለብሰህ ነው፣ እሷ ደግሞ የኔ ልብስ ለብሳ ነው አለች። እሱ ደግሞ አቤል ደግሞ ያው ጓደኛሽ ናት፣ ቤት ስትመጣ ያንቺ ጫማ ትለብሳለች፣ ልብሶችሽ ትለብሳለች። ሌላስ ጊዜ ያው እኔ እንደዛ ስለማያት ነው ስለዚህ እንጂ እኔ ከእሷ ጋር ምንም ነገር የለኝም፣ ጓደኛዬ ናት ብለሽ አስተዋውቀሽኛል አንቺ ያው አንቺ ለማስደሰት ብለን እንጂ እኔ ከእሷ ጋር ምንም አይነት ግንኙነት የለኝም። ያው አንዳንድ ነገር እንድታግዘኝ ብዬ ነው እንጂ ያመጣኋት አንቺን surprise ለማድረግ እንጂ ለሌላ ነገር አልነበረም። ግን አንቺ በሌላ መንገድ ወሰድሽው ብሎ እንግዲህ አቤል ያው ይቅርታ ተጠያይቋል። ሁለቱም በጣም ደስ ይላል። እና ቤተሰቦቼ አንዳንዴ አለመቸኮል ጥሩ ነው ለማለት ፈልጌ ነው። እንግዲህ አስቡ ከ3 ዓመት ከጎዳና ኑሮ በኋላ እንግዲህ እሷ በጣም እንግዲህ የተማረች እንግዲህ ተምራ በራሷ እንግዲህ ስራ የነበራት በዛ ምክንያት የመጣ እንግዲህ በአጋጣሚ ያው እንደምታውቁት ነው። አንዳንዴ እኛ እንዳሰብነው አይደለም፣ የሆነ ነገር ሊከሰት ይችላል። እንግዲህ በዛ የመጣ እሷም ያው ጎዳና ነበር የተዳረገችው። እሱም አቤልም ደግሞ ያው ብዙ ውጣ ውረድ ብዙ በደል ደርሶበታል። ያው እናቴም ሁላ አጥቻለሁ ብለዋል። እሷም ደግሞ አባቷን ያው አባቴ ራሱ ለመቅበር ራሱ አልታደልኩም፣ ያው ቀብሩ ነው ሄጄ ያየሁት፣ ቤተሰቦቼ አባረሩኝ ከቤት ብላለች። እና ያው ሁለቱም challenge አሳልፈዋል፣ እሷም እሱም። ስለዚህ ቆም ብለን ማሰብ ጥሩ ነው ለማለት ፈልጌ ነው፣ አለመቸኮል። እና ቤተሰቦቼ እስቲ እናንተስ ምን ትላላችሁ? ሁላችሁም እስቲ ሀሳብ አስተያየታችሁ ታች አስቀምጡልኝ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉኝ። እና በጣም ደስ ይላል። እንኳን ደስ አላችሁ አቤልና ትዕግስት። እንደዚህ አይነት የሰው ልጅ እኮ የሆነ ጊዜ እንትን ካለ የሆነ ጊዜ መገናኘቱ አይቀርም። ግን ያው አለመደማመጥ እንደዚህ ያስከትላል ማለት ነው።